ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ የምንሰራው የዶሮ ኮተሌት እንስራ። እዚህ ጋር ዶሮ አለኝ። ይሄ breast ኡ ነው፣ መላላጫው ማለት ነው። እሱን እዚህ ጋር አጥቤ በሎሚ ዘፍዝፌ አዘጋጅቼዋለሁኝ። ግን ወፍራም ስለሆነ እስቲ እንደዚህ አሳሳዋለሁኝ። እንደዚህ ሳሳ እናደርገውና ማለት ሳሳ ሲል ቶሎ ይበስልልናል ማለት ነው። ይሄ በዚህ መልኩ ይሄንን በዚህ እየቀጠቀጥኩኝ አዘጋጀዋለሁኝ። እሱን የምናወጣ ደግሞ በቺፕስ ነው ያሰብኩት። እዚህ ጋር chips slice አድርጌ እዚህ ጋር አዘጋጅቼዋለሁኝ። ለፍጥነት ብዬ ነው። እዚህ ላይ ሎሚ፣ ግማሽ ሎሚ ያደርግበትና ግማሽ ሎሚ አድርጌበታለሁ። ገንፈል ገንፈል ሲል ቆንጆ ይሆናል። ቶሎ የመብሰል ነገር አለው። እሺ፣ ጨውና ሎሚ ነው ያደረኩበት። እንደዚህ ገንፈል እናደርገውና እጠብሰዋለሁ። በቺፕስ ነው ለማውጣት ያሰብኩት። አሁን በዚህ መልኩ ሁሉንም እንደዚህ እያደረግን ሁለቱንም እንቀጠቅጠዋለን። እንደዚህ እያደረግን እናሳሰዋለን ማለት ነው። እንደዚህ እያደረኩኝ በዚህ መልኩ እንደዚህ እያደረግን እንቀጠቅጠዋለን። በዚህ መልኩ እንደዚህ እያደረግን እንቀጠቅጠዋለን። እንደዚህ ሳሳ ካለ ቶሎ ይበስላል ማለት ነው። እንደዚህ ሳሳ እናደርገዋለን። ይሄን ያክል ከሳሳ ይበቃዋል። መልሰን እንገናኛለን። ቀጥለን ደግሞ ስጋው እንደዚህ ከቀጠቀጥነው በኋላ እዚህ ጋር ሁለት እንቁላል እንደዚህ እንሰብራለን። የሚበቃን ያክል ማለት ነው። ሁለት፣ እኔ ትንሽ ስለሆነ የሁለቱ ይበቃል። እሱ ላይ የተፈጨ የደረቀ ነጭ ሽንኩርት፣ እዚህ ጋር ይሄኛው ዝንጅብል ነው የተፈጨ። እዚህ ጋር ቀጥለን ደግሞ እዚህ ጋር ቁንዶ በርበሬ እንጨምራለን። ጨው ትንሽ እንጨምራለን ማለት ነው። እዚህ ለጣም ጨው እንጨምራለን። አሁን እንደዚህ አድርገን እንመታለን ማለት ነው። አንድ ላይ እንደዚህ አድርገን እንመታለን። በዚህ መልኩ እዚህ ውስጥ ነው የምንነክረው ያንን ስጋውን ማለት ነው። የዶሮን ስጋ እዚህ ውስጥ እንነክረዋለን። እንቁላላችንን በዚህ መልኩ ከመታን በኋላ ዱቄት አለኝ፣ ፍርኖ ዱቄት አለኝ። ፍርኖ ዱቄቱ ላይ እዚህ ጋር ፍርኖ ዱቄት አለኝ። ፍርኖ ዱቄቱ ላይ ትንሽ የቁንዶ በርበሬ እናደርጋለን ለጣዕም። እዚህ ጋር ደግሞ ትንሽ ጨው እንጨምርበታለን። ከዛ በኋላ እንደዚህ እናዋህደዋለን ማለት ነው። እንደዚህ ካዋህድን በኋላ የቅድሙን የዶሮ ስጋ እንደዚህ ላዩ ላይ እናደርጋለን ማለት ነው። ስንጠብሰው እንደዚህ ይያያዝልናል። ይሄ ሁለቱንም በዚህ መልኩ በዱቄት እናሳልፈዋለን ማለት ነው። እንደዚህ በፍርኖ ዱቄቱ ላይ እንደዚህ እናሳልፈዋለን። እንደዚህ ካረግን በኋላ እንቁላል ውስጥ ነው የምንነክረው ማለት ነው። ከዛ በኋላ እዚህ ውስጥ እንቁላል ውስጥ እንደዚህ ከነከርን በኋላ ይሄ በዛ ጠፋል ጨምር። እዚህ ጋር ደግሞ የዳቦ ዱቄት አለኝ። የደረቀ የዳቦ ዱቄት ደርቆ የተፈጨ አለኝ። ከእንቁላል ውስጥ ደግሞ አውጥተን እዚህ ላይ ነው የምናደርገው። የዳቦ ዱቄቱ ላይ እንደዚህ አድርገን ቅርጽ እናስይዘዋለን ማለት ነው። እንደዚህ ይሄ እንግዲህ ዳቦ ዱቄት ላይ እንደዚህ ካሳለፍን በኋላ እንደዚህ አድርገን ቅርጽ እናስይዘዋለን ማለት ነው። በኋላ ዘይት ውስጥ ሲገባ ዳርዳሩ ያርብናል። አለዛ እንደዚህ እያደረግን ቅርጽ እናስይዘዋለን ማለት ነው። ያለበለዚያ ጫፍጫፉ ያርብናል እንደዚህ። በዚህ መልኩ እንደዚህ እያደረግን በዚህ ቅርጽ እንሰጠዋለን በምንፈልገው ማለት ነው። እንደዚህ ይሄው በዚህ መልኩ እንደዚህ መጀመሪያው እንደዚህ እንጠብሰዋለን ማለት ነው። ይሄ በዚህ መልኩ በስሏል። እንደዚህ እንገለብጠዋለን። በጣም በጣም ቆንጆ ሆኗል። እንደዚህ እያደረግን ማብሰል ነው። በቃ በጣም ቀላል ነው። በዚህ መልኩ አብስለናል ማለት ነው። የመጀመሪያው ዙር እንደዚህ አድርገን ቆንጆ ሆኖ በስሏል ማለት ነው። ይኸው በዚህ መልኩ አልቋል። የመጀመሪያው ዙር ይሄን ይመስላል ማለት ነው። የሁለተኛውንም በዚህ መልኩ እንጨርሰዋለን ልክ እንደመጀመሪያው ማለት ነው። እንደዚህ አድርገን ይኸው መልሰን እንደቅድሙ እዚህ ዳቦ ዱቄት ላይ እናሳልፈዋለን ማለት ነው። ከዛ ቅርጽ እናስይዘዋለን ማለት ነው እንደቀደሙ። ይሄኛውንም ያው በዚህ መልኩ ይሄንንም ልክ እንደምንሰራ ቅርጽ እናስይዘዋለን። እስኪ በቃ ይኸው ሁለተኛውንም እንደዚህ በዚህ መልኩ ቅርጹን አውጥተናል ማለት ነው። እንደዚህ ወጋ ወጋ ያው ግን ይሄ ሁለተኛው በዚህ መልኩ አልቋል። ከነ ቅርጹ ነው እንደዚህ በስሏል። ይሄ ይመስላል ማለት ነው። ይሄ ድንቹን በዚህ መልኩ ገንፈል ብሏል። አሁን ደግሞ ውስጥ አድርጌ ጠብሳታለሁ ማለት ነው። ውስጥ አድርጌ እቺን ደግሞ ጠብሼ እመለሳለሁ ማለት ነው። ቺፕሳችንም በዚህ መልኩ አልቋል። እንደዚህ አድርገን እናቀርበዋለን ማለት ነው። በዚህ መልኩ ይሄ እንግዲህ ውድ ቤተሰቦቼ በዚህ መልኩ አልቋል ዶሮአችን። እንግዲህ እንደወደዳችሁ ተስፋ አድርጋለሁኝ። በፈለግነው ማቅረብ እንችላለን። በካቻፕ፣ በ mayonnaise፣ በ chili sauce። እንግዲህ ያለኝ በአዋዜ ነው፣ የሚወዱት በአዋዜ ስለሆነ በአዋዜ አቅርቤዋለሁ። እንደወደዳችሁ ተስፋ አደርጋለሁ። ስለምትከታተሉኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ bye።